እሺ፣ አሁን እንቀጥላለን። ብዙ ክርስቲያን ወገኖች ገብተዋል። 168 ሰዎች ይታዩኛል። እሺ፣ ዛሬ የምንማርበት የትምህርታችን ርዕስ ጥሎ ማንሳት በሚል ይሆናል። ምንድነው ምንጥለው? ምንድነው ምናነሳው? የት ነው ምንጥለው? ከየት ነው ምናነሳው የሚለውን በእግዚአብሔር ቃል እንመለከታለን። የማቴዎስ ወንጌል ምዕራፍ 15 ከቁጥር 29 ጀምሮ ያለውን የእግዚአብሔርን ቃል ላንብብላችሁ። ክብር ለእግዚአብሔር ይሁን። በማስተዋል ስሙ። ኢየሱስም ከዚያ አልፎ ወደ ገሊላ ባህር አጠገብ መጣ። ወደ ተራራም ወጥቶ በዚያ ተቀመጠ። ብዙ ሕዝብም አንካሶችን፣ እውሮችንም፣ ዲዳዎችንም፣ ጉንድሾችንም፣ ሌሎችንም ብዙ ይዘው ወደ እርሱ ቀረቡ። በኢየሱስም እግር አጠገብ ጣሏቸው፣ ፈወሳቸው። ስለዚህም ሕዝቡ ዲዳዎች ሲናገሩ፣ ጉንድሾችም ሲድኑ፣ አንካሶችም ሲሄዱ፣ እውሮችም ሲያዩ አይተው ተደነቁ፣ የእስራኤልንም አምላክ አከበሩ ይለናል። የማቴዎስ ወንጌል ምዕራፍ 15 ከቁጥር 29 እስከ 31 ያለውን ያነበብኩላችሁ። የሚገርም ቃል ነው። ዝም ብለን ስናየው ፈውስን ብቻ አሳይቶ የሚያልፍ ቃል ይመስላል፣ ታሪክ ይመስላል። ነገር ግን አይደለም። በውስጡ ብዙ ቁም ነገሮችን እናገኛለን። የእግዚአብሔር መንፈስ ገላጭ የሆነው የእግዚአብሔር መንፈስ ሲገልጥልንና ሲገባን በዚህ ቃል ውስጥ ደግሞ ለራሳችን ሕይወት፣ ለሀገራችን፣ ለወገናችን፣ ለቤተ ክርስቲያን አገልግሎት በእያንዳንዱ አቅጣጫ መጣልና መነሳት ያለባቸውን ነገሮች እንድናይ ያደርገናል። ኢየሱስ ከዚያ አልፎ ወደ ገሊላ ባህር አጠገብ መጣ። ብዙ ጊዜ የሚያገለግልበት ስፍራ ነው የገሊላ ባህር። ወደ ተራራም ወጥቶ በዚያ ተቀመጠ ይላል። ከፍ ያለ ተራራ ላይ ቁጭ ብሎ ህዝቡን ወደ ታች ይመለከተዋል። እረኛ ነዋ። ሃሌሉያ። ልክ እሱን ሲመለከቱ ብዙ ህዝብ ተከትሎ መጣ። መድኃኒት ሲኖር ወደ መድኃኒቱ ነው ሰው የሚመጣው። መፍትሄ ሲኖር ወደ መፍትሄ ነው ሰው የሚመጣው። ለብዙ ዘመን ከችግራችሁ ጋር የምትኖሩ፣ ከበሽታችሁ ጋር የምትኖሩ፣ ለብዙ ዘመን ከሐሳብና ከጭንቀታችሁ ጋር የምትኖሩ፣ መፍትሄ ያጣችሁለትን ጉዳይ በጀርባችሁ አዝላችሁ በጉያችሁ ታቅፋችሁ የምትኖሩ ሰዎች፣ መድኃኒት የተገለጠው መድኃኒት ኢየሱስ የእግዚአብሔር ልጅ በተራራው ላይ በከፍታው ላይ ስላለ አሁን በምንናገረው የእግዚአብሔር ቃል ያንን የጎደለውን፣ ያንን የቆሰለባችሁን ነገር፣ ያንን ሸክም የሆነባችሁን ጉዳይ ወደሚጣልበት ስፍራ ይዛችሁ እንድትመጡ የእግዚአብሔር ቃል ሊነግራችሁ ይፈልጋል። እግዚአብሔር ሊነግራችሁ ይፈልጋል። ቃሉ የሚናገረው መፍትሄ እንድናገኝ ነው። ባለማስተዋል በጨለማና በድንግዝግዝ ያሳለፍነውን ጊዜ ረግጠን ጠቅጥቀን ጥለን እግዚአብሔር ጋር እንድንመጣ፣ ልጁ ጋር እንድንመጣ፣ መፍትሄ ያለው ጌታ ጋር እንድንመጣ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ምን አለ? ብዙ ሕዝብ አንካሶችን አለ፣ እውሮችንም፣ ዲዳዎችን፣ ጉንድሾችንም፣ ሌሎችንም የታመሙ ብዙ ሰዎችን ይዘው ወደ እርሱ ቀረቡ። አሜን። ክርስቶስ በሽታህንና ችግርህን ጥለህ አሽቀንጥረህ ጸዳ ብለና የሚል ጌታ አይደለም። ናና እኔ ጋራ መፍትሄ ታገኛለህ፣ ይራገፍልሃል፣ ይራገፍልሃል። ሸክምህን አራግፈህ ነፃ ወጥተህ ትመለሳለህ። ከነ ሸክምህ ና የሚል ጌታ ነው። ከነ ሸክምህ ከከበደህ ነገር ጋር በዚህ ዘመን የምናያቸው በጣም ብዙ ሰዎች አሉ፣ ሸክም የከበዳቸው ሰዎች። የሰው ልጅ ደግሞ እንደምታውቁት እንኳን የኛን ሸክም ሊያቀልልን ይቅርና የገዛ ራሱን ሸክም እንኳን መሸከም አቅቶት በሙሉ ያቀረቀረና የጎበጠ ነው። የጎበጠ ነው። ኑሮ ያደከመው ነው። ኃጢአት ያጎበጠው ነው። ስለዚህ እግዚአብሔር ልጁን የላከው መፍትሄ ላጣው ለዚህ ሕዝብ፣ እረኛ እንደሌለው መንጋ ለተበተነው ለተጠቃው ለዚህ ሕዝብ መፍትሄ አድርጎ ነው ልጁን ያመጣው። ክብር ለስሙ ይሁን። ልጁን የሰጠን እግዚአብሔር ይባረክ። መጥቶ ከሸክም የገላገለን ክርስቶስ ስሙ ይባረክ። እሱ መፍትሄያችን ነው። ሃሌሉያ። ለዚህ ዓለም አንድ ብቸኛ መፍትሄ አለ። አንድ ብቸኛ ለቆሰለ ትዳር አንድ ብቸኛ መፍትሄ አለ። እሱም ኢየሱስ ነው። በህመም ለተመታ ሰውነት፣ በስጋ ቁስል ለተመታ ሰው አንድ ብቻ መድኃኒትና መፍትሄ አለ። እሱ ኢየሱስ የእግዚአብሔር ልጅ ነው። በኃጢአት በሽታ ለተመታ፣ ወደ ጽድቅ ከፍታ መውጣት ለተሳነው አንድ ብቸኛ መድኃኒት አለ። እሱም ሰው የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በድህነት አረንቋ ለሚገረፍ፣ በሰው ሀገር ለሚንከራተት፣ በሰው ለተገፋ፣ ለተናቀና ለተጣለ፣ ለተጠቃ ሕዝብ አንድ ብቻ መፍትሄ አለ። እሱም ሰው የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ከሱ ውጪ መፍትሄ ለዚች ምድር የለም። ኢትዮጵያ የምትባለዋም ሀገራችን እግዚአብሔርን በማምለክና ክርስትናን እንኳን በመቀበል ቀዳሚ ታሪክ የነበራት ሀገር ዛሬ ታሪኳ እንደዚህ ተበላሽቶ ለአፍሪካና ለአውሮፓ መትረፍ የሚገባት ቤተክርስቲያን ከታሪክ እግር በታች አመድ ላይ እንድትንከባለል ያደረጋትን ይህንን የታሪክ ጠባሳ ልትሽርና ወደ ክርስትና ሕይወት ከፍታ ልትመጣ የምትችለው ኢየሱስ የእግዚአብሔርን ልጅ ስታምንና ስትቀበል ከፍ ስታደርግ ነው። ወደ ተራራው ስትመጣ ነው። ወደ ኢየሱስ ስትመጣ ነው። ወደ እውነቱ ስትጠጋ ነው። እንደ ድሪቶ በላይዋ ላይ የተከመረውን የክህደት፣ የጥንቆላ፣ የመናፍስት አሰራር፣ አጋንንታዊ ትምህርት ድሪቶ አውልቃ ጥላ ኢየሱስ ጋር ስትደርስ ነው። መፍትሄ ትፈልጋላችሁ ለህይወታችሁ? በጎደላችሁ በታመማችሁበት ላይ እግዚአብሔር መፍትሄ እንዲሰጣችሁ ትፈልጋላችሁ? ኢየሱስ ነው መፍትሄው። ሌላ ምንም አይነት መፍትሄ በምድሪቱ ላይ የለም። አንካሶችን፣ እውሮችን፣ ዲዳዎችን፣ ጉንድሾችን፣ ሌሎችንም የታመሙትን በሙሉ ሰብስበው መጡ። ከነ ችግር ተሰብስበህ ኢየሱስ ጋር ካልመጣ ለአንተ ችግር ማንም መፍትሄ ሊሰጥህ አይችልም። ማንም ለተበላሸው ታሪክ፣ ለተበላሸው ባህሪ፣ ለተበላሸው ማንነት፣ ለቆሸሸው ማንነት ንጽሐ ህሊና፣ ንጽሐ ነፍስ ሊሰጥ የሚችል የእግዚአብሔር ልጅ ኢየሱስ ተገልጧል። ወደ እርሱ ትመጣለህ፣ ይገላግልሃል። መድኃኒቱን እየገፉ መዳን መፈለግ ማለት ጅልነት ነው፣ ሞኝነት ነው። እነዚህን ሰዎች ተመልከቱ። ምን አይነት ሰው? አንካሶች። አንካሳ ምን አይነት ነው? በተፈጥሮ ከእናት ማህፀን ሲወለዱ ወይም ደግሞ ከተወለዱ በኋላ በደረሰባቸው አካላዊ ጉዳት እግራቸው በትክክል የማይራመድ፣ ሰው ፈጥኖ የሚደርስበት ቦታ ለመድረስ የሚቸገሩ፣ ምናልባት በዚህ ዘመን ተሽከርካሪና ሌላም ነገር በሪሞት የሚንቀሳቀሱ ነገሮችን የሚጠቀሙ አንካሳ፣ የሚያነክስ እግር፣ በትክክል የማይረግጥ፣ በፍጥነት ወዳሰበበት ስፍራ እንዲደርስ የማያስችለው ማንነት ማለት ነው። በጣም ከባድ ነገር ነው ይሄ ማነከስ፣ በጣም ከባድ ነገር ነው። አንካሶችን ነው የሚለው። በዚህ ዘመን ያለውን ህዝብ እስቲ ከዚህ ቃል ጋር አናቆራኘው። ያለንበት የኛንም የራሳችንን ህይወት በየቤታችን ያለውን ነገር ማነከስ በሚለው ቃል ነው የምገልጠው። ማነከስ። እስከ መቼ በአንድ እግራችሁ ታነክሳላችሁ ነው የሚለው የእግዚአብሔር ቃል። ማነከስ በእስራኤል ዘንድ የተለመደ አባባል ነው። መገለጫው ደግሞ አምልኮተ እግዚአብሔርን እግዚአብሔር የሚመለከው እግዚአብሔር እያለ ለበዓል ለብኤል ፌጎር ከግብጽ ሰብስበው ላመጧቸው የጣዖት አምልኮ ስርዓቶች መገዛት፣ እዛም ሄዶ ይሰግዳል፣ እግዚአብሔር ቤትም ሄዶ ይሰግዳል። ጠንቋይ ጋራም ይንከባለላል፣ እግዚአብሔር ጋም ሲሄድ ይንከባለላል። ይሄ ምን አይነት ህዝብ ነው? የሚያነክስ ህዝብ ነው። የሚያነክስ ህዝብ። እግዚአብሔር ይፈውስልን ህዝባችንን። ሃሌሉያ! ኢየሱስ የሚፈውስ የሚያድን መፍትሄ በእጁ ያለው ጌታ ነው። እስከ መቼ ታነክሳላችሁ ማለት እስከ መቼ ሶስት አራት ቦታ እየረገጣችሁ ትኖራላችሁ? እስከ መቼ አንዱንም አምላኬ፣ አንዱንም ጌታዬ፣ አንዱንም ወዳጄ፣ አንዱንም ስለት ሰሚ፣ አንዱንም ስለት ፈጻሚ፣ አንዱንም ጸሎት፣ ሁሉም ላንተ መፍትሄ ሰጪ ከሆነ ማን ጋር ማንን ነው የምታመልከው? እያነከስክ ነው ወገኔ፣ እህቴ እያነከስሽ ነው። እዚህም ስዕል ፊት ድፍት፣ እዛም ስዕል ፊት ድፍት፣ እዛም ስለት፣ እዚህም ስለት፣ እዚህም ጸሎት፣ እዛም ጸሎት። የለም ጠንቋይ ቤትም እኛው፣ ዘፈን ቤትም እኛው፣ ደግሞ ሌላም ቦታ እኛው። አይሆንም። ይሄ ምንድን ነው? ማነከስ ነው። ማነከስ። በትክክል የሚራመድ መስሎሃል? በሙሉ ሰንካላ ነው። በቃ ገንዘብ መውደድ የኃጢአት ሁሉ ስር ነው ይላል መጽሐፍ። እግዚአብሔርንና ክርስቶስን እውነትን በገንዘብ ለውጠው የቆሙ አገልጋዮች አንካሳ አገልጋዮች ናቸው። የሚያነክሱ አገልጋዮች።
በስርዓት አይራመድም የሚያነክስ ሰው። በየዘመኑ የሚጨመሩ አዳዲስ ጣዖታትን እንደ ፋሽን እያመጡ ኢትዮጵያ ውስጥ በገልባጭ መኪና የሚደፉ፣ ህዝብ ጭንቅላት ውስጥ የሚደፉ፣ ከዛ ያ ህዝብ ደግሞ እግዚአብሔርን እንዳያውቅ እንቅፋት ይሆነዋል። ድሮ ማናውቃቸው፣ ስማቸውን እንኳን ሰምተን የማናውቃቸው አዳዲስ ጣዖታት እየተደፉ ነው እየመጡ። እንዴ! ህዝባችን እያነከሰ እንዲኖር እግሩን በቆንጨራ እየመታች ያለች ቤተክርስቲያን፣ እውነትን እንዳያውቅ ሰኮናውን እየሰበረች ያለች ቤተክርስቲያን፣ የዲያብሎስን ስራ እየሰራች ያለች ቤተክርስቲያን፣ በጌታ በኢየሱስ ክርስቶስ ስም ህዝብ እያስነከሰ ያለ እምነት ይፍረስ። ህዝብ እያስነከሰ ለጣዖት እያሰገደ ያለ የእምነት አካሄድ ወይም ደግሞ ሃይማኖት በጌታ በኢየሱስ ስም የፈረሰ ይሁን። ያጠፋል። እግዚአብሔር የሚያጠፋ እሳት ነው ተብሎ ተጽፏል። በቃ ከትካች ትውልድ፣ ከትካች ህዝቤን በሙሉ በታምረ ማርያም ከትክቶ አንካሳ ያደረገ አገልጋይና ቄስ ጠምጣሚ። ቆንጨራው እኮ ስለት እንዳይመስል፣ በታምረ ማርያም ቆንጨራነት ህዝቤ እንዲያነክስ ያደረገ አገልግሎት ይወጋ በኢየሱስ ክርስቶስ ስም። በቃ ይሄ ህዝብ፣ ይሄ ትውልድ እንዳይድን፣ ለሺ እንዲዘምር፣ አምላኩን እንዳያውቅ ያደረገ ያባከነ ያስነከሰ አገልግሎት ነው። አታምረ ማርያም ማለት ቆንጨራ ማለት ነው። በቃ ህዝቡን ከእግዚአብሔር የለየ የመነጠረ ያስወገደ ቆንጨራ፣ የክደት ቆንጨራ በኢየሱስ ክርስቶስ ስም። ገድልና ታምራት እየተባለ፣ ታቦትና ስዕል መስቀል ምናምን እየተባለ የተሰራው ስራ እሱ ቆንጨራ ነው። ይኸውልህ ህዝቡ በሙሉ ያነከሰው በዚህ ቆንጨራ እየተመታ ነው። እግዚአብሔርን ያውቃል እንዴ? ኢየሱስ ለምን መጣ ብትለው የሚመልስ አለ እንዴ? እውነተኛውን አገልግሎት እንዳይናገሩ የገንዘብ አገልግሎት የተመሰረተ የገንዘብ ማነከስ በቃ። ስለዚህ ከላይ እስከ ታች ድረስ እያነከሰ መሄድ ነው በሙሉ፣ ሸንከል ሸንከል እያለ እያነከሰ። ይሄ የሚፈታው ማጋ ሲደርስ ነው? ኢየሱስ ጋር ሲደርስ ነው። በቃ እግዚአብሔር ህዝባችንን ወደ መፍትሄው ያድርስልን። ይሄ ወንጌል የሚሰበከው ይሄ ህዝብ ከዚህ አይነት የአንካሳነት ህይወት ነፃ እንዲወጣ ነው። አንካሶችን አመጡ። ክርስቶስ ምን አደረጋቸው? ፈወሳቸው። ዲዳዎችን አለ። ዲዳ ማለት ደግሞ የማይናገር የማይሰማ ማለት ነው። ዲዳ በማርቆስ ወንጌል ላይ እንዲህ አይነቱን ሰው ሌላ ሰው ሲፈታ እናያለን። ክርስቶስ ኤፍታ ብሎ ሲፈታው ተከፈት ማለት ነው። ተከፈት ተከፈት ሲለው ለዘመናት ሰምቶ ማያውቀው ሰውዬ ጆሮ ተከፈተ፣ አንደበቱ ተናገረ፣ አባባ እማማ ማለት ጀመረ። ይሄ በጣም አስገራሚ ነገር ነው። በጣም አስገራሚ ነገር ነው። ኢየሱስ የሚፈታ ነው። አንደበትን ይፈታል፣ ጆሮን እንድትሰማ ማለት ነው። በቁሙ ዲዳ የነበሩ ሰዎችን አናግሯል። Miracle ነው። በጣም ትልቅ ተአምር ነው። እግዚአብሔር supernatural የሆነው ጌታ ብቻ ሊያደርገው የሚችለው ነገር ነው። እና ደግሞ በእርሱ ያመኑና ስሙን የሚጠሩ አገልጋዮቹ፣ ተከታዮቹ፣ ደቀ መዛሙርቱ ሲያደርጉት የኖሩት ነገር ነው። ከዚህ ግን ውስጥ ያለ አንድ በጣም አስፈላጊ የሆነ መፈታት አለ። የጆሮ መከፈትና የአንደበት መከፈት የሚባል ዲዳነትን ነቅሎ ከሰው ልጆች አውጥቶ ተናጋሪ የሚያደርግ የእግዚአብሔር ልጅ የኢየሱስ ክርስቶስ ተአምራታዊ አሰራር አለ። ምንድን ነው እሱ? ይሄ ህዝብ አሁን ከዚህ ሐሳብ ጋር እንዴት ነው የሚገናኘው? ያለንበት ዘመን እንዴት ነው በዚህ ቃል የሚዋጀው ካላችሁኝ፣ የእግዚአብሔርን ቃል ለመስማት ጆሮውን የደፈነ ህዝብ ድንቁርና ውስጥ ያለ ነው። የእግዚአብሔር ቃል ነው የሚለው። ለጆሮአቸው ስለሚያሳክካቸው ለራሳቸው አስተማሪዎችን ያከማቻሉ ነው የሚለው። ለእግዚአብሔር እውነተኛ ቃል የተዘጋ ጆሮ፣ ለተራው ተረት ተረትና ለአሮጊቶች ወሬ ደግሞ በደንብ ወለል ብሎ የተከፈተ የጢንቸል ጆሮ። እንዴ፣ እግዚአብሔርን እንዳይሰማ አዚም እየተደረገበት ጆሮው ውስጥ፣ እናንተ እኮ ይገርማችኋል። ሰው ሁልጊዜ የሚሰማው ለምሳሌ ፖለቲካ ከሆነ ሰውየው ምንድነው የሚሆነው? ፖለቲከኛ ነው የሚሆነው። ምንም ጥያቄ የለውም። ሰው ከህፃንነቱ ጀምሮ ዝም ብሎ ውሸት እየሰማ ካደገ ምን አይነት ሰው ነው የሚሆነው?
ውሸታም ነው የሚሆነው። ውሸታም በቃ። ከልጅነታቸው ስለ እግር ኳስ እየሰሙ ያደጉ ሰዎች የእግር ኳስ ጋዜጠኛ ወይ የእግር ኳስ ተጫዋች ነው ሊሆኑ የሚችሉት። የእግዚአብሔርን ቃል እየሰማ ከኖርክና ካደግክ የእግዚአብሔርን ቃል የምትናገር ነው የምትሆነው። ህዝቡ ግን የተጫነው ምንድን ነው? ገድልና ታምር ነው። ሲተፋ የምታዩት ምንድን ነው? ገድልና ታምር ነው። ሐሰት ነው፣ ወሬ ነው፣ ተረት ነው። ተረት ተረት ነው። ወንጌል የሚጠቅስ አለ እንዴ? የእግዚአብሔርን ቃል የሚያስተምር አለ እንዴ? ከከፈቱት በኋላ ለመነሻ አንድ ጥቅስ አንስተው በኋላ የሚቀጥሉት ደግሞ ወሬ ነው፣ ተረት ተረት ነው፣ የአሮጊቶች ተረት ነው። እግዚአብሔርን እንዴት ይስማ ይሄ ህዝብ? ስለዚህ ጆሮ ውስጥ የተጠቀጠቀበት ከልጅነቱ ጀምሮ ሲሰማው የኖረው ማርያም አማላጅ ናት የሚል ትምህርት ነው። በማርያም ትድናለህ የሚል ትምህርት ነው። ስለዚህ ካደገም በኋላ በትግል ነው። አሁን አንዳንድ ሰዎች ሲድኑ ሲመሰክሩ ስንሰማ በጭቅጭቅ በስንት ትግል ነው የሚድኑት። ለምን? የሞላ አላ ያደነቆረው አለ። መጀመሪያ እንዴት ይግባ? ኢየሱስ ይጥረግልን ከነኩኩ በቃ ጠርጎ ያስወግድልን ይህንን የክህደት በትውልዱ ህሊናና በጆሮ የገባ አሰራር በእውነት በኢየሱስ ክርስቶስ ስም ተጠራርጎ ይውጣ። እውነት የሆነው የእግዚአብሔር ቃል ነው ሊገባ የሚያስፈልገው ወደ ህይወታችን። ስለዚህ ሰው ምን ሆኗል? የማይሰማ የማይናገር ሆኗል። እሺ መስማቱን ወንጌል የሚናገር ማን? ስለ ኢየሱስ ጌትነት የሚመሰክር ኦርቶዶክሳዊ አለ? ካቶሊካዊ አለ? ሰው ከጌታ ከኢየሱስ ክርስቶስ በላይ ማርያምን ነው ሲጠራ ደስ የሚለው። ሚካኤልን ሲጠራ ነው ደስ የሚለው። ይኸው አሁን እንደምናየው በሰሞኑ እንግዲህ ጥምቀት የሚባል በዓል አለ። ክርስቶስ ኢየሱስ የተጠመቀበትን በዓል እናስባለን የሚል ነው። ዓላማው ክፉ ነገር አለው ብዬ አላምንም እኔ። መልካም ነው። በጌታ በኢየሱስ ክርስቶስ ስም ሁሉን አድርጉት የሚል ቃል ስላለ እኔ እቀበላለሁ። በክርስቶስ ትንሣኤ፣ በክርስቶስ ልደት፣ በክርስቶስ ጥምቀት። ግን ያ ነገር በሙሉ በእያንዳንዱ ሰው ህይወት ከዓመት እስከ ዓመት መቋረጥ የሌለበት እውነት እንደሆነ ደግሞ ልናገር ወዳለሁኝ። ጥምቀቱ በዓመት አንድ ጊዜ በውሃ መንቦጫረቅ ሳይሆን፣ ታቦት ተሸክሞ መዞር ሳይሆን፣ ጥምቀቱ መቀበር ነው። መቀበር ከጌታ ከኢየሱስ ክርስቶስ ጋር እንደተቀበርን ሞቱን ስንናገር፣ ከውሃው ስንወጣ ደግሞ ትንሣኤውን እንደምንመሰክር በማመን ለዚህ ዓለም ውሃ ውስጥ ስንገባ ለዚህ ዓለም ተቀብረን አሮጌውን ማንነት ውሃ ውስጥ አራግፈን ጥለን ስንወጣ አዲስ ተፈጥሮ፣ የማይሳደብ፣ ጠንቋይ ቤት የማይሄድ፣ የማይዘፍን፣ የማይዘሙት፣ በኃጢአት የማይተባበር፣ ከላይ እስከታች በስድብ የማይጠርግ ሆነን መነሳት መቻል አለብን። እንዴ ይሄንኑ አንደበት ይዞ ከዓመት እስከ ዓመት ባልተጠመቀ አፍ ባልተጠመቀ ጆሮ እግዚአብሔርን አመልካለሁ የኢየሱስ ጥምቀት ነው ቢል ምን ትርጉም አለው? በዜሮ ነው የሚባዛው። በዜሮ። ሲጀመር ኢየሱስን ሲያጠምቅ ዮሐንስ እስራኤላውያን ታቦት ይዘው መጥተው ነው እንደ የተጠመቁት? እስቲ ንገሩኝ። ከየት የመጣ ስርዓት ነው? የቃል ኪዳኑ ታቦት እስራኤል ነው ያለው የሚባለው አይደል እንዴ? የቃል ኪዳኑን ታቦት ተሸክሞ መጥተው ነበር እንዴ ሲጠመቁ የነበረው ነው ወይስ ኢየሱስ ታቦቱ ነው እዛ ቤት ውስጥ? ተቀያይሯል እንዴ ሁሉ ነገር? እንዴት አይነት አሰራር ነው? ኢየሱስ ወደ ዮርዳኖስ እንደወረደ ታቦታቱ ወደ ዮርዳኖስ ይወርዳሉ የሚል ትምህርት ምን አይነት ትምህርት ነው? ምን አይነት የአጋንንት አሰራር ነው እንዴ? ኢየሱስ ወረደ ይላል እንጂ እንጨት ተሸክሞ የመጣ ህዝብ ዮሐንስ ጋር አናይም። ኃጢአቱን አራግፎ ተጠምቆ የንስሐ ጥምቀት ተጠምቆ ነው የሚሄደው። የማዘጋጀት አገልግሎት ስለነበረ ዮሐንስ አገልግሎት። አሁን ግን በክርስቶስ ኢየሱስ ዘመን የምንጠመቀው ከዚህ አይነት አሰራር ውጪ በሆነ ነው። የልጅነት ጥምቀት አንድ ነው፣ አንድ ነው። በየዓመቱ የሄድክ በውሃ እየበሰበስክ የምትመለስ ወዳጄ፣ ታቦት ተሸክማ እጅ ይሄ ጣዖት አምልኮ ነው። ቅንጣት ታህል አይቆጨኝም። ከዚህ በኋላ የምናገረው እውነት ነው። እንዴት አይነት ስርዓት ነው የተደረገው? ግሪክ ኦርቶዶክስን እናውቃለን። ራሽያ ኦርቶዶክስን እናውቃለን። አርሜኒያን ኦርቶዶክስ እናውቃለን። ሶሪያ ኦርቶዶክስ እናውቃለን። የህንድ ኦርቶዶክስን እናውቃለን። የግብፅ ኦርቶዶክስን እናውቃለን። በሙሉ ታቦት ተሸክሞ እንጨት ተሸክሞ አይደለም ወደ ወንዝ የሚወርዱት።
ትንሽ ይሻላል የነሱ። ምን አይነት ድርቅና እንደሆነ አይገባኝም። ኢትዮጵያ ውስጥ የተፈጠረው ምን አይነት እንደሆነ። ስለዚህ ሰው ምንድነው እያደረገ ያለው? ቄጤማ ይጎዘጉዛል። ተመልከቱ። ለእግዚአብሔር ነው እንዴ ይሄ የሚደረገው እንዴ? አንዳንድ ሰዎች የሆሳናን ድራማ ሲሰሩ አህያ ላይ ተቀምጠው ልብስ የተጎዘጎዘላቸው ድራማ። አሁን ይሄ አገልግሎት ሆሳናን ስናስብ የልባችንን ዙፋን ነው እንደ ለኢየሱስ ክርስቶስ ምንዘረጋው፣ አንተ ተቀመጥበት ብለን በመንፈስህ ነው የምትሰራው። Practical የሆነ ስጋጃና እንትን እያነጠፍክ አይደለም። ይሄ አዲስ ኪዳን አገልግሎት ነው። የሚታየው አገልግሎት ይሄ የሞት አገልግሎት ተብሎ የተጠራው የብሉይ ኪዳን አገልግሎት አበቃ፣ አለቀ። እሱ ለሚመጣው ለክርስቶስ ጥላ ነበረ። አካሉ ሲገለጥ ጥላው አያስፈልግም፣ አያስፈልግም። በቃ በስርዓት የሚደረግ ክርስትና የለም በዚህ ዘመን። መንፈሱን ለክርስቶስ ያላነጠፈ ህዝብ ለታቦት ነው ዣንጥላና ቄጤማና እንትን ምንጣፍ የሚያነጥፈው። መንፈስህን ለክርስቶስ እንድታነጥፍ ነው እግዚአብሔር በቃሉ የሚናገረው። ስለዚህ መመስከር የሚችል ሰው ነው የተፈታ ህዝብ የሚባለው፣ የዳነ ህዝብ የሚባለው፣ ኢየሱስ ጌታ እንደሆነ የሚመሰክር። ቀለል ባለ መንገድ ወደ መንግስተ ሰማያት እገባለሁ ብለህ የምታስብ ከሆነ በማነጠፍና በመጎዝጎዝ የሚገባበት የእግዚአብሔር መንግስት የለችም፣ የለችም። አታዩትም ነው ተብሎ የተጻፈው። ስለዚህ ህዝቡ እንዲፈታ ዲዳ የሆነውን ሁሉ ሰብስበው ወደ ኢየሱስ ክርስቶስ ፊት አመጡ፣ በክርስቶስ እግር ፊት ጣሏቸው ነው የሚለው። ይሄንን ህዝብ ዛሬ በክርስቶስ ኢየሱስ ፊት ጣልኩት፣ በጌታ በኢየሱስ ክርስቶስ ስም። ይሄን ትውልድ በጌታዬ በኢየሱስ ክርስቶስ ዙፋን ፊት ጣልኩት፣ በመንፈሴ ጣልኩት። አንካሳው እንደተፈወሰ፣ ዲዳው እንደተፈወሰ፣ የሚሰማና የሚናገር እንደሆነ፣ የእግዚአብሔርን ቃል የሚሰማና ኢየሱስ ጌታ እንደሆነ የሚመሰክር ህዝብ እንዲሆን በኢየሱስ ክርስቶስ እግር ስር ጣልኩት። ኦ ጌታ ሆይ ይህንን ህዝብ ተመልከት። ጌታ ሆይ ይህንን ህዝብ በክብር አንሳው። ጆሮውን ክፈት፣ አንደበቱን ክፈት። መንፈስ ቅዱስ ይህንን ህዝብ እርዳ። ምን አይነት የከፋ ጨለማ እንደሆነ እንዲመለከት፣ እግዚአብሔርን በእግዚአብሔርነቱ መጠን እንዲያውቅ፣ እንዲረዳ እግዚአብሔር ይህንን ህዝብ በእውነት ይርዳ፣ ያግዝ። ስለዚህ ጣሏቸው። ትጥላለህ፣ ደንቆሮ ትጥላለህ፣ የሚሰማ ታነሳለህ። ሃሌሉያ። አንካሳ አምጥተህ ኢየሱስ እግር ስር ትጥላለህ። በሁለት እግሩ ቀጥ ብሎ የሚራመድ የማይወላውል ቀጥ ያለ ሰው ይዘህ ትነሳለህ። የታመመውን ማንነትን ይዘህ ትመጣለህ። የተፈወሰውን ማንነትን ይዘህ ትነሳለህ። እግሩ ስር ትጥለዋለህ። ይሄ የታመመ ሃይማኖት በሙሉ ማን ስር መውደቅ አለበት? ኢየሱስ ስር። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። የታመመ ነገር በሙሉ መጥቶ ኢየሱስ ስር መውደቅ አለበት። ማንም ሸክም የከበደው ቢኖር ወደ እኔ ይምጣ ብሎ ራሱ እንደጠራ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። የሚያሳርፍ ጌታ ነው ክርስቶስ። የሚያንፈራፍር አይደለም። የሚያሳርፍ ነው። እረፍት የሚሰጥ ጌታ። ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ አለ። ካሳረፈ በኋላ እሱ የሚያሸክም ቀንበር አለ፣ ለዘብ ያለ ቀለል ያለ ልታደርገው ልትሰራው የምትችለውን ስራ ይሰጥሃል፣ ኃላፊነት ይጨመርልሃል። ከእኔ ተማሩ እኔ የዋህ በልቤም ትሁት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ሸክም የከበደ ሁሉ ወደ ኢየሱስ ና። ሸክም ከብዶሽ ሚካኤል ጋር ገብርኤል ጋር ጠንቋይ ቤት፣ ቤተ ክርስቲያን፣ የሆነ ቦታ የሆነ ቦታ የምትሄጂ ገዳም ለገዳም ዞሪ፣ ሸክም የከበደ ሁሉ ወደ ኢየሱስ ና አሳርፈሃለሁ ይላል። የሚያሳርፍ ጌታ እያለ መንገዱ ብቻውን ወደሚያደክም እረፍት ወደሌለበት ተራራ መቧጠጥ አያስፈልግም፣ አያስፈልግም። በቃ እግዚአብሔር የሚያድን የሚቤዥ አምላክ ነው። በልጁ ያየነው ይሄንን ነው።
እሺ፣ ስለዚህ ድዳ የሆነውን ልጇን ይዛ መጥታ አንዲት እናት እግሩ ስር ስትጥለው የሚሰማ የሚናገር ሆኖ ተነሳ። እማማ እያለ የሚጣራ ሆኖ ተነሳ። አባባ እያለ የሚጣራ ሆኖ ተነሳ። ኤፍታ ሲለው መከፈት ጀመረ። ስለዚህ አልሰማ ያለውን ሰው ኢየሱስ እግር ስር አምጥተህ ነው የምትጥለው ስትጸልይ ማለት ነው። ያመናችሁ በቤታችሁ ብዙ ያላመኑ ወገኖች ያሏችሁ ክርስቲያኖች ኢየሱስ እግር ስር አሁን ጥያለሁ እያላችሁ ጸልዩ። ከዚህ ትምህርት ጋር አብረን እንጸልያለን፣ በኋላም እንጸልያለን። ስትጸልዩ ግን ምንድን ነው? ጌታ ሆይ በአንተ እግር ስር እህቴን ጣልኳት። ሃሌሉያ! እምነት ነው ይሄንን የሚሰራው። አምናችሁ እንድትናገሩ ነው የምነግራችሁ። ጌታ ሆይ በአንተ እግር ስር መጥተው ዲዳዎች እንደተፈወሱ፣ አንካሶች normal እግር ኖሯቸው እንደተመለሱ፣ ያጠረው ረዝሞላቸው የረዘመው አጥሮላ እኩል ሆኖላቸው እንደተመለሱ፣ እውሮች እንዳዩ፣ ዲዳዎች እንደተናገሩ፣ ጌታ ሆይ ስላንተ መናገርና መስማት የማትፈልገውን እህቴን ባንተ ፊት በስምህ ጣልኳት። ሃሌሉያ! አንተ በመስማት እንድታነሳት ሕሊናዋ ተከፍቶ ብሩህ ሆኖ እንድትነሳ እግር ስር ጣልኳት። እንደዚህ እያላችሁ ጸልዩ። ጌታ ምስክሬ ነው። ራሱ እግዚአብሔር እግሩ ስር የጣልካትን እግሩ ስር የጣልሽውን ወንድምሽን እህትህን ፈውሶ ያነሳታል። እምነት ነው ይሄንን የሚያደርገው። አሁንም እግዚአብሔር ይርዳን። በእውነት በዚህ ዘመን መስማት ያለባቸው ሰዎች እንዲሰሙ፣ ማየት ያለባቸው እንዲያዩ እንጮኻለን፣ እንጸልያለን። ክብር ለእግዚአብሔር ይሁን። ስለዚህ ጥሎ ማንሳት ይሄ ነው። ጥሎ ማንሳት ችግርህን ይዘህ ትመጣለህ፣ ትጥለዋለህ፣ ኢየሱስ ደግሞ ይፈውሰዋል። ከዛ ታነሳዋለህ። የሞተ ነገርህን ይዘህ ትመጣለህ፣ ኢየሱስ ነፍስ ይዘራበታል፣ ይዘኸው ትነሳለህ። አስከሬን ይዘህ መጥተህ ሕይወት ያለው ሰው ይዘህ ትመለሳለህ። ልጇ የሞተባት ሴት ወደ ኢየሱስ ክርስቶስ ስትመጣ ልጇን አስነስቶ ሰጣት ነው የሚለው። አስነስቶ ሰጣት። አልዓዛር በመቃብር ነበረ፣ ተለቅሶ ተገብቷል ወደ ቤት። ኢየሱስ ሲመጣ ግን ሞት የሚነሳበት ስልጣን ያለው ቃሉን ተጠቅሞ አልዓዛር ከመቃብር ውጣ ሲለው አፈፍ ብሎ ነው የተነሳው። ሞተ የሞተ የበሰበሰ ነገር እንኳን ይዘህ ትመጣለህ። ኢየሱስ ትንሣኤና ሕይወት ነው። አንተ በሞተብህ ነገር ላይ ተስፋ እንዳትቆርጥ። ያንን የሞተ ትዳር፣ ያንን የሞተ ማንነት፣ ያንን በኃጢአት የተበላሸ ማንነት፣ ያንን እግዚአብሔርን ለመስማት እምቢ ያለ ማንነት እግዚአብሔር በመንፈሱ ይለውጠዋል። ኢየሱስ በቃሉ ይለውጠዋል። ስለዚህ ወደ ተራራው የሞተብህን ይዘህ ውጣ። ወደ ኢየሱስ የሞተብሽን ነገር ይዘሽ ውጪ። ሌላ ቦታ መፍትሄ የለም፣ የለም። ኢየሱስ ብቻውን ያድናል። ሃሌሉያ። ሸክም የከበዳችሁ ወደ እኔ ኑ ነው የሚለው። ዲዳዎችን አይተናል። ጉንድሽ ማለት ምንድን ነው? ጉንድሽ ማለት እጁ በበሽታም በተፈጥሮ ይሄ የሚዛመቱ በሽታዎች አሉ። ጣትን በልቶ እጅን በልቶ የሚጨርስ ማለት ነው። ጉንድሽ የሚያደርግ በተፈጥሮ ደግሞ ሲወለዱም አካላቸው ወይ እጃቸው ላይ ወይ እግራቸው ላይ ያልሞላ ያልተቀጠለ እጅ ማለት ነው። ሙሉ ያልሆነ እጅ፣ የሆነ ቦታ ላይ እድገቱን የተገታ፣ የሆነ ቦታ ላይ እድገቱን ያቆመ ተፈጥሮ ሙሉ ያልሆነ ማለት ነው ጉንድሽ። እነዚህን ሰዎች ክርስቶስ አይገርማችሁም? ለምሳሌ እጁ አንድ ጣት ብቻ ያላቸው ሰዎች ይወለዳሉ። አንድ ጣት ብቻ፣ አውራ ጣታቸው ብቻ የሚታይ ሌላው ነገር የሌለ ማለት ነው። ምን መሰላችሁ ኢየሱስ ያደረገው? ሃሌሉያ፣ ክብር ለስሙ ይሁን የኔ ጌታ። ጣቱ ከእጁ ውስጥ ጣት ተመዞ ሲወጣ ነው ያሳያቸው ለህዝቡ። የማያምን ህዝብ ስለሆነ እንጂ ጣት ተመዞ እግሩ ጉንድሽ የሆነው እግሩ ሲረዝም ነው ያየው። ሲረዝም ያሳያቸው ተመዞ ሲወጣ ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይችላል። እግዚአብሔር ኢየሱስ ያድናል። እየመዘዘ አወጣላቸው። ጎባጣውን ሲያቀና እንመለከታለን። እነሱ በሰንበት ቀን ተፈወሰ ብለው እሪ ነው የሚሉት አይሁድ። እናንተ እኮ ልቦና እኮ ሲታወር ከባድ ነገር እኮ ነው። ተመልከቱ። እየመዘዘ እየመዘዘ ያጠረውን እያረዘመ የረዘመውን ደግሞ እኩል እያደረገ ኢየሱስ ታምር አደረገ። ክብር ለስሙ ይሁን። ትክክለኛ ተአምር ይሄ ነው። Fake አይደለም።
የሆነ ነገር ነው መጽሐፍ ቅዱስ የሚተርክልን። ጉንድሾች ዳኑ ይለናል። ይሄንን ወደ ህይወት እናምጣው። ምንድነው ጉንድሽነት? ማድረግ እየቻሉ አለማድረግ ጉንድሽነት ነው። መስጠት እየፈለጉ አለመስጠት ጉንድሽነት ነው። ማመን እየፈለጉ አለማመን፣ ማንበብ እየፈለጉ መጽሐፍ ቅዱስ ማንበብ እየፈለጉ መደንዘዝ ጉንድሽነት ነው። ጥሩ ሰዎች መልካም ሰዎች ለመሆን እየፈለጉ አለመቻል ጉንድሽነት ነው። ማጠር፣ የአቅም ማነስ ጉንድሽነት ነው። ኢየሱስ ያስፈልግሃል ለዚህ። መንፈሱን ሲሰጥህ ሲያትምህ በቃ የምትፈልጋቸው በአንተ ውስጥ የነበሩ የመንፈሳዊ ህይወት ግቦች እንድትነካቸው እንድትዳስሳቸው ያደርግሃል። በአንተ ህይወት ውስጥ ቅድስና ይነግሳል፣ ሰላም ይነግሳል፣ እረፍት ይነግሳል። ሰጪ ትሆናለህ፣ ለጋስ ትሆናለህ። ይሄ ያጠረ አልሰጥም ያለ ማንነት በቃ ንፉግ የሆነ ማንነት የተፈታ ይሆናል። አይደለም ልብሱን ነፍሱን ይሰጣል። ከዛ በኋላ ማ ሲነካው? ኢየሱስ ሲነካው፣ ኢየሱስ ሲነካው። እግዚአብሔር ሁሉን ቻይ አምላክ ነው። ታዲያ ያጠረብህን ነገር ለምን ይዘህ ወደ ኢየሱስ አትመጣ? ከዛው ነገር ጋር ለምን ትኖራለህ? አምነህ ድነህ በክርስቶስ መፍትሄ ብታገኝ ይሻላል አይሻልም? ይሻላል። ጉንድሾች ማለት እንደዚህ ነው። ሃይማኖት ይሄንን አይሰጥህ፣ ጉንድሽነትህን አይፈታም። እጅ የመጠምዘዝ ያክል እኮ ነው አይደለ እንዴ? በየቦታው ሲለመን የምንሰማው። ሰው እኮ ወንጌል ከተማረና ከገባው በትክክለኛው የእግዚአብሔር መንፈስ ገንዘቡ የተጠየቀበትን ምክንያት ሰምቶ ምን ያደርጋል? ይሰጣል። አይደለም ገንዘቡን ህይወቱን ይሰጣል። ሰው እኮ ህይወቱን ለዚህ ነው እኮ እኔ ጋ ኑ የሚለው እኮ እግዚአብሔር ሊፈታን እኮ ነው። መያዝ እንዳይኖር፣ መገደብ እንዳይኖር፣ ለእግዚአብሔር ቃልና ለመንግስቱ ስራ ራስን መስጠት እንኳን የሚቻልበትን quality የምታመጣው ኢየሱስ ሲፈውስህ ብቻ ነው። ምኞት ነው። ከዛ በፊት ያለው ምኞት ብቻ፣ ቁጭ ብሎ መመኘት። በቃ ቁጭ ብለህ ትመኛለህ፣ ምንም የሚፈጠር ነገር የለም። መምጣት አንድ እርምጃ ወደ ኢየሱስ። ሃሌሉያ። ደም ሲፈሳት የነበረችዋ ሴት ወደ ኢየሱስ ክርስቶስ ቤቷ ሆና ስትወስን ገና ክርስቶስ አውቋታል። ሄጄ የልብሱን ጫፍ ብዳስስ እድናለሁ ብላ ስታምን ያን ጊዜ ነው በቃ ሴትዮዋ መፈወስ የጀመረችው። ከቤት ውጣ፣ ካለህበት ሙቀት ውጣ። ሃይማኖታዊ አጥርና እይታ እስር የማይታይ የተጠፈርክበት ሰንሰለት አለ። ከሱ ውስጥ ውጣ። እግዚአብሔር ምስክር ነው። ኢየሱስ ጋር ፈልገው ታገኘዋለህ። የሚነገርህን የእግዚአብሔርን ቃል ስማ፣ ክፈት ጆሮህን። እግዚአብሔር በሰማኸው ቃል በኩል ነው ወደ ህይወት ውስጥ ገብቶ የሚሰራው። ስለዚህ ጉንድሾችንም ሌሎችንም ብዙ ይዘው መጡ፣ ፈወሳቸው። ሌሎች እውሮች አሉ። እውር ማለት እያየ የማያይ አለ፣ አይኑ የተከፈተ የሚመስል የአይኑን ብሌን ነጩንም ጥቁሩንም እናየዋለን። የማያዩ ደግሞ አሉ። በጣም ከባድ ነገር ነው ይሄ። አይናቸው በልጅነታቸው የሚያጡ አሉ። በአደጋ ምክንያት የሚያጡ አሉ። ከልጅነታቸው ጀምሮ ደግሞ እንደዛ ሆነው የሚወለዱ አሉ። ጌታ የፈወሰው በዮሐንስ ወንጌል ምዕራፍ 9 ላይ ስትመለከቱ ከእናቱ ማህፀን ጀምሮ ዕውር ሆኖ የተወለደ ልጅ ነው። እውርነት ግን የሚከፋው ልብ ሲታወር ነው፣ ህሊና ሲታወር ነው። እግዚአብሔር የሚታየው በመንፈስ ነው። ምክንያቱም እግዚአብሔር መንፈስ ነው። Physically እግዚአብሔርን አትዳስሰው፣ አትጨብጠው። እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ ተረከው ብሎ መጽሐፍ እንደተናገረ እግዚአብሔር የሚታይ ማንም ሊቀርበው በማይችለው ብርሃን ውስጥ ነው የሚኖረው እግዚአብሔር። በምድር ላይ ሆነ እግዚአብሔርን አገኘሁት ዳሰስኩት ልትል የምትችለው በመንፈስ ቅዱስ አሰራር በህሊናህና በመንፈስህ ነው። በመንፈስህ እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ነው። ስለዚህ ሰዎች አይናቸው መንፈሳዊ አይናቸው ሲታወር የእግዚአብሔርን ክብር መመልከት ያቃተው አይን የታወረ አይን ነው። ኢየሱስን እንደተሰቀለ ሆኖ ማየት ያቃተው አይን ሁል ጊዜ የሌሎች ሰዎችን ፎቶ እያየ የሚደክም ሰው የታወረ ሰው ነው። ሁል ጊዜ ታቦት እያየ የኖረ ሰው የታወረ ሰው ነው።
እንዴ! እግዚአብሔርን በአምላክነቱ መጠን ማወቅና መመልከት የሚቻለው በመንፈስ ነው። ይሄንን ደረጃ ነው እግዚአብሔር እየነገረን ያለው። እኔም ሆንኩኝ እናንተ የምትሰሙ በሙሉ እግዚአብሔርን ለማየት መጓጓት ያስፈልጋል፣ መጸለይ ያስፈልጋል፣ በፊቱ ራስን መጣል ያስፈልጋል። የማያየውን ማንነትን ኢየሱስ እግር ስር አምጥተህ ትጥለዋለህ፣ ትጥለዋለህ። ይከፍትልህና ስታገኘው ራስህን እግዚአብሔር እንዲህ ነው ትላለህ። ሃሌሉያ ሃሌሉያ! እግዚአብሔር እንዲህ ነው። ኢየሱስ እንዲህ ፍቅር ነው። ምን አይነት ህይወት ውስጥ ነው የኖርኩት? ምን ስሰራ ነው የነበረው? አይን ሲበራ ሃሌሉያ። ስለዚህ ዕውርነትህን ይዘና ችግር የለውም። ኢየሱስ ጋር ስትደርስ ይገፈፍልሃል በጌታ በኢየሱስ ስም። አሁንም የትውልዱ የታወረ ዓይንና የታወረ መንፈስ በኢየሱስ ክርስቶስ ስም የተገለጠ ይሁን፣ ይከፈት በኢየሱስ ስም። እግዚአብሔርን ማየት እንዲችል፣ እግዚአብሔርን መዳሰስ እንዲችል፣ እግዚአብሔርን በመንፈስ መንካት እንዲችል፣ በማደሪያው በህልውናው እንዲንቀሳቀስ፣ ህይወቱ ከዚህ ዓለም system ውጪ በሆነ በእግዚአብሔር ዓለም መንቀሳቀስ እንዲችል ይህንን ህዝብ እግዚአብሔር አይኑን ያብራ። ምን አለ ቅዱስ ጳውሎስ? የመገለጥን መንፈስ እንዲሰጣችሁ እጸልያለሁ አለ። ክብር ለጌታ ይሁን። ኤፌሶን ምዕራፍ 2 ላይ ያለውን ሐሳብ ላንብብላችሁ፣ ምዕራፍ 1 ላይ ያለውን ሐሳብ ላንብብላችሁ። ቁጥር 19፣ ኤፌሶን 1 ቁጥር 19 እንዲህ ይላል፣ ይህም የልባችሁ አይኖች ሲበሩ፣ ልብ ይበራል። የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን፣ ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። እግዚአብሔርን እንደ እግዚአብሔርነቱ መጠን ስላላወቁት ለማይረባ አእምሮ፣ የማይረባውን እንዲያደርጉ ለማይረባ አእምሮ አሳልፎ ሰጣቸው ይላል። እግዚአብሔርን ማወቅ ማለት እንደ እግዚአብሔርነቱ መጠን ማወቅ ነው። ለሰው ልጆች እንዲያውቁ እንደተፈቀደላቸው መጠን ማወቅ ማለት ነው። ክብር ለእግዚአብሔር ይሁን። የሚታወቅ አምላክ ነው። እግዚአብሔርን ለማወቅ ግን ምን አለ ጳውሎስ? የልባችሁ አይኖች እንዲበሩ፣ ሲበሩ፣ አያችሁ፣ ልብ ሲበራ እግዚአብሔር ይታያል። ልባቸው ንጹህ የሆኑ ብፁዓን ናቸው እግዚአብሔርን ያዩታልና፣ ያዩታልና። አካላዊ ግፊያ አይደለም እዚህ ያለው፣ የሆነ ነገር እንደሱ አይደለም። አዲስ ኪዳን ላይ ነው ወገኖች ያለ ነው። አዲስ ኪዳን ላይ ነው ያለ ነው። አዲስ ኪዳን ደግሞ የመንፈስ ህይወት ነው። የፊደል ህግና ስርዓት አለቀ፣ አበቃ። የመንፈስ ህግ ነው አሁን የሚሰራው። ህጉንም የጻፈው በልባችን ጽላት ነው። ሁለተኛ ቆሮንቶስ ምዕራፍ 3ን ማንበብ ይቻላል። የመንፈሳዊ ህይወት ነው አዲስ ኪዳን። ያ የሞት አገልግሎት እንደዛ በክብር ከሆነ ይሄማ የመንፈስ አገልግሎት እንዴት አይበልጥም አለ። ስለዚህ እግዚአብሔር የሚነግረንን እንስማ ወገኖቼ። የልብ ዕውርነት የከፋ ነው ከአይን ዕውርነት በጣም የከፋ ነው። ስለዚህ መብራት አለበት። የልባችሁ አይኖች ሲበሩ በቃ በውስጥ ታየዋለህ እግዚአብሔርን ማለት ነው። ይሄ ደግሞ እንዲሆን እዚህ ምድር ላይ ካለ እቃቃ ጨዋታ ከሚመስል ነገር ራስን ማውጣት ነው። በግል እግዚአብሔርን መፈለግ ነው። ቤትህን ዘግተህ ተንበርክከህ እያነባህ እያለቀስክ እግዚአብሔርን ፈልገው። ፊቴን ፈልጉ ስላለ ፊቱን መፈለግ ነው። መፈለግ ደግሞ ለሚፈልጉኝ ሁሉ እገለጣለሁ ብሏል እግዚአብሔር። ቃሉን የማያጥፍ አምላክ ነው። ወደ ቤትህ ይገባል። ዓይንህን አብርቶ እንድትመለከተው ያደርግሃል። ክብር ለእግዚአብሔር ይሁን። ታዲያ ይሄ ህዝብ እያየ ነው ወይ? እያየ ነው። የሚያየው መጽሐፍ ቅዱስ ላይ ያለውን የተጻፈውን ኢየሱስ ክርስቶስ አማላጅ ነው ሲባል no ይላል፣ አይደለም ይላል። ስትለው ማርያም አማላጅ ናት ይላል። የተጻፈውን አያምንም፣ ያልተጻፈውን ነው የሚያምነው። ማርያም አማላጅ ናት የሚል የለም። አማላጅነት እንደዚህ ዝቅ ተደርጎ የታየበት ዘመን የለም። ዝም ብለው ነው የሚለጥፉት። ስለዚህ ያልተጻፈውን ያምናል፣ የተጻፈውን አያምንም። ይሄ ምን ማለት ነው? እውርነት ማለት ነው። የተጻፈው ዘወትር ስለ ቅዱሳን ሊማልድ በሕይወት ይኖራል ዕብራውያን።
እሱን አያምነውም። አማላጄ እንትና ሚካኤል ገብርኤል በዚህ በኩል ማርያም አማላጄ ነው የሚለው። እንዴ እንደዚህ እኮ አይደረግም ወገኖቼ። ሲበራ እውነተኛውን የተጻፈውን ታመን። ሌላ እኮ አይደለም የምታየው እኮ ዝም ብለህ ሲነገር የኖረውን ነገር አሃ ትላለህ። ክብር ለእግዚአብሔር ይሁን። አሃ እንዲህ ሊያደርግልን ይሄንን ህዝብ፣ ወይ ጉድ! ይሄንን እየተነገረን ስንት ዘመን ሰምተነው የለም እንዴ ትላለህ። ምን ሲሆን? ሲበራልህ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ በጣም ነው የሚገርመኝ በእውነት በጣም ግልጽ የሆነ በአማርኛ የተጻፈ በግዕዝም የተጻፈ በእንግሊዘኛም የተጻፈ ተመሳሳይ ትርጉም እያለ መጽሐፍ ቅዱሱን አይቀበሉም። ያልተጻፈውን ግን በጣም በጣም በደስታ ይቀበሉታል። በአዲስ ኪዳን የታቦት አገልግሎት የለም። ታቦት ኢየሱስ ክርስቶስ ነው። አንተም ራስህ ታቦት ነህ። ስለዚህ እግዚአብሔር የሚያድረው በአንተ ነው። እንደውም መጽሐፍ ሲናገር ሰዎች የሰው ልጅ በሰራው የሰው እጅ በሰራው መቅደስ ውስጥ አልኖርም ይላል እግዚአብሔር። አሁን የምኖረው በሰው ልጆች ውስጥ ነው ይላል እግዚአብሔር ስትለው አያምንህም። ታቦት በአዲስ ኪዳን አለ ይልሃል። በቃ ያልተጻፈውን አምጥቶ ድቅን ያረብ። ይሄ ምን እውርነት፣ እውርነት። ስላንተ የሞተልህ ኢየሱስ ክርስቶስ ነው ስትለው የሚማልድልህ እሱ ነው። አላውቅም እሱን፣ እኔ የማውቀው ማርያም አማላጅ እንደሆነች። የተጻፈውን አያምንም፣ ያልተጻፈውን ግን ያምናል። ሊያውም ደስ ብሎት እየተከራከረ። ይሄ ጤንነት እንዳይመስላችሁ በጣም ከባድ ነገር ነው። የጥንቶቹ እኮ ክርስቲያኖች እኮ ኢትዮጵያ ውስጥ የነበሩት እኮ እንደዚህ አይደለም የሚያምኑት የነበረው። ይሄ እኮ አዲስ የመጣ ትውልድ እኮ ነው። ይሄ እኮ እንትኑ ተበላሽቶ እንዲፈጠር የተደረገ እኮ ትውልድ እኮ ነው። በተጣመመ ትምህርት የተቀረጸ ትውልድ እኮ ነው። የተፈራረቁ መንግስታት ካበላሹት ትውልድ በላይ የስህተት አስተምሮና የስህተት መጻሕፍት የቀረጹት ትውልድ ነው ይሄ ትውልድ። እግዚአብሔር ይህንን ህዝብ ይታደግልን፣ አይኑን ያብራልን፣ አይኑን ያብራልን። ስለዚህ የልባችሁ አይኖች ሲበሩ በቃ የምታዩቸው ነገሮች አሉ። ከዛ በኋላ ምን አለ? ክርስቶስም ከሙታን ሲያስነሳው ከአለቅነትና ከስልጣናትም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ያለ ክርስቶስ ቤተ ክርስቲያን የለችም። ክርስቶስ ራስ ያልሆነላት ቤተ ክርስቲያን አታስፈልግም። በምንም ተአምር አትጠቅምም። የሚጠቅመው ኢየሱስ ራስ የሆነላት ቤተክርስቲያን። በቃ ከእግሩ በታች አስገዛለት። ደስ አይልም? እያልኳችሁ ያለሁት ከእግሩ በታች ራሳችሁን ጣሉ ነው። ጣሉ፣ አዋርዱ ራሳችሁን። እግዚአብሔር ምስክሬ ነው። ራሳችንን ባዋረድንበት መጠን፣ እግሩ ስር በተደፋንበት መጠን እግዚአብሔር የሚያስገርም ነገር በህይወታችን ያደርጋል። ተገዛለት። ከፍጡር ጋር ኢየሱስን የምታነጻጽሪ እህቴ አልተገዛሽለትም። ሁሉንም እርግፍ አርገሽ ትተሽ ብቻህን አምላክ ነህ ማለት እስከምትጀምሪ ድረስ አይበራም። ይሄ እንደተከፈተ አያይም፣ ግን ያልበራም እውር ነው። ስራ ሄዶ የሚመጣ፣ ነግዶ የሚመለስ፣ የጉልበት ስራ የእውቀት ስራ ሰርቶ የሚመጣ የማያይ እንደዛ ነው። ራስሽን ከእግሩ በታች፣ ሁሉን ከእግሩ በታች አስገዛለት ነው የሚለው። ደግሞ ወደፊት የሚገዛለት አለ። ቆሮንቶስ ምዕራፍ 15 ላይ ሄዳችሁ ስታነቡ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 25 ላይ ጠላቶቹን ከእግሩ በታች እስኪያደርግለት ድረስ ሊነግስ ይገባዋል ይላል። ሞት ሲኦል ራሱ ለክርስቶስ ይገዛል። መጨረሻ ላይ ወደ እሳት ይጣላል፣ ይገባል። ኢየሱስ ጌታ ነው። ለዚህ እውነት ተሸንፈ ራስህን ክርስቶስ እግር ስር መጣል እስካልቻልክ ድረስ ሕያው ሆነህ አትነሳም። ከነ ድንቁርና ትኖራለህ።
እንዲፈውስ ጣል ራስህን። ጣሏቸው ነው የሚለው። ጣሏ። መጣል ምንድን ነው ለመሆኑ? መጣል ምንድን ነው ወገኖቼ? የሆነ ቤት ውስጥ በጣም በጣም ረጅም ዘመን ያስቆጠረ ነገር ግን የማትፈልጉት የማይጠቅም ነገር ከእናንተ ጋር ግን አብሮ የኖረ አውጥታችሁ ስትወረውሩት ምን ነው የሚባለው? ተጣለ ነው የሚባለው አይደል? ተጣለ ነው። የምትጥሉት trash ውስጥ ነው የምትጥሉት፣ የሆነ ቦታ ነው። እኔ በጣም የሚገርመኝን ነገር ልንገራችሁ። በዚህ በውጭውም ዓለም በኢትዮጵያም የማያገለግሉ ብርጭቆች፣ ጣሳዎች፣ ሌላም ሌላም ነገሮች እየሰበሰቡ የሚኖሩ ሰዎች አሉ። ሰብስበው ወስደው ምንድነው የሚያደርጉት መሰላችሁ? ፋብሪካ ውስጥ ነው የሚያስገቡት። ይጨፈለቃል። የሚፈጨው ይፈጫል፣ የሚለወሰው ይለወሳል። በዛ ፋብሪካ ውስጥ ባለ process ያ የመጣ ከየሰፈሩ ሰዎች ተገልግለውበት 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 የጣሉት ያ ነገር እንደገና recycle ይደረግና አዲስ ዕቃ ሆኖ ሱቅ ውስጥ ታገኙታላችሁ ቁጭ ብሎ። ትላንትና በ50 ሳንቲ የሸጥሽውን ብርጭቆ ተወልውሎ አጊጦ መርካቶ ላይ ሄደሽ ስታዩ በ50 ብር መልሰሽ ትገዢዋለሽ። በ50 ሳንቲ የሸጥሽውን። ራሳችንን recycle አድርጎ ለውጦ አድሶ፣ ሃሌሉያ፣ አድሶ አዲስ ሰው አድርጎ ወልውሎ አሳምሮ የሚሰማ፣ የሚያይ፣ የሚመሰክር፣ የእግዚአብሔርን ሕልውና የሚፈልግ አድርጎ ሰርቶ ሲያወጣ ማንም ሰው የሚፈልግህ ትሆናለህ። መጀመሪያ ግን ለሚሰራው ጌታ ራስን መጣል አስፈላጊ ነው። ራስህን በጣልክ መጠን እግዚአብሔር ቀይሮ ለትውልድ የሚጠቅም፣ ለሀገር የሚጠቅም፣ ለቤተሰብ የሚጠቅም፣ ለትዳሩ የሚጠቅም አድርጎ የሚለውጥህ ራስህን ስትጥል ነው። ራሳችንን መጣል ይሁንልን። ሃሌሉያ። በልጁ ፊት፣ በኢየሱስ ፊት፣ ሌላ ስፍራ አይደለም ራሳችንን የምንጥለው። ሊያነሳ የሚችል ጌታ፣ እጆቹ የተባረኩ፣ ሰዎችን ለማገዝ ሁል ጊዜ ከሰዎች ጋር ለመኖር የሚፈልግ የፍቅር አባትና አምላክ ኢየሱስ ስለኛ ራሱን አሳልፎ የሰጠ፣ በመስቀል ላይ የተቸነከረልን፣ በጅራፍ የተገረፈልን እውነተኛ ወዳጅ ኢየሱስ፣ ቁስልህን የማይጸየፍ፣ ማንነትሽን የማይጸየፍ፣ ራስሽን እግሩ ስር ስትጥዪ ተነሺ፣ አይዞሽ፣ እምነትሽ አድኖሻል፣ በሰላም ሂጂ የሚል እሱ ፊት ነው ራሳችንን የምንጥለው። ለዚህ ዓለምማ ራሳችን አንጥልም። ሲጀመር ለዚህ ዓለምማ ራስህን ከጣልክ ይኸው የወደቀ ግንድ ምሳር ይበዛዋል እንደሚባለው ከትክተው ነው የሚጥሉ። ራስህን እንዳትጥል ወንድሜ፣ በእያንዳንዱ የህይወት መስመር በገጠመ ሸለቆ የተሞላ ህይወት ራስህን እንዳትጥል፣ ለሰው ራስህን አሳልፈህ እንዳትሰጥ። ራስህን መጣል ካለብህ ለኢየሱስ ጣለው። ምክንያቱም ወድቀህ ካገኙ ይጨርሱሃል፣ ይቆራርጡሃል። ጨካኞች ናቸው። በጣም የወደቀ ዛፍ ላይ ነው መፍለጫ የሚበዛው አይደል? ወድቀህ ያገኙ ዕለት ይቀጠቅጡሃል። ጧፍ በእግሩ ማያጠፋው፣ የተቀጠቀጠ ሸምበቆ የማይረግጠው ትሁቱ ጌታ ክርስቶስ ግን ያነሳሃል። ሃሌሉያ! ኢየሱስ ጌታ ነው። ለዚህ ዓለም ራሳችንን አሳንሰን ለማይገባው ዓለም ራስህን አሳንሰን እንዳታሳይ። ራስህን መጣል ካለብህ የምትጥለው የሚያነሳ ታማኝ ወዳጅ ኢየሱስ እግር ስር ጣለው ራስህን። የሉቃስ ወንጌል ምዕራፍ 7 ላይ የምናገኛትን ሴት ታሪክ አስተውሉ። በከተማው በኃጢአቷ የምትታወቅ ናት። በኃጢአት የምትታወቅ ሴት፣ በገንዘቧ ሁሉ የአልባስጥሮስ ሽቶ ገዝታ የመጣችው ሴት በስምዖን ቤት ውስጥ ከኋላው ነው የመጣችው፣ ከፊቱ እንኳን አልመጣችም። በተሰበረ ማንነት ራሷን አዋርዳ እግሩ ስር፣ የሴት ልጅ ጸጉሯ ክብሯ ነው። በጸጉሯ እግሩን እያበሰች በእንባዋ እያጠበችው ሽቶውን ሰብራ ነው ያርከፈከፈችው ላዩ ላይ። ላንተ የማይሆን የኔ ሀብት ይጥፋ፣ ላንተ የማይገባ የኔ ማንነት ይውደቅ ብላ እራሷን ጣለችው። ጥሎ ማንሳት ማለት ይሄ ነው። የመንፈሳዊ ሕይወት ትልቁ ጥበብ በእግዚአብሔር ፊት ራስን አዋርዶ ራስን ማስከበር ማለት ይሄ ነው። ራስን በእግዚአብሔር ፊት ንቆ ራስን በእግዚአብሔር ፊት ማክበር ማለት ይሄ ነው። ዓለም ቢያዋርድህ፣ ለዓለም ራስህን ብትጥል ምንም ጥቅም የለውም። ብትዋረድም ብትጣልም በእግዚአብሔር ፊት ክብር አለ። ሃሌሉያ። በሰው እጅ ከመውደቅ ይልቅ በእግዚአብሔር እጅ መውደቅ ይሻላል ተብሎ እንደተጻፈ፣ ለዚህ ለተሸነፈ ዓለምና ፍቅር ለማይገባው ሕዝብ ራስህን እንዳትጥል፣ አትጣል። ለእግዚአብሔር ነው ራስ የሚጣለው። በደንብ አስተውላችሁ እንድትሰሙኝ እፈልጋለሁ። ኢየሱስ እግር ስር ነው ራሷን የጣለችው። በቃ ያሉትን ይበሉ። ስምዖን እኮ ያንጓጥጣታል ከኋላ ሆኖ፣ ራሱ ክርስቶስን ሁሉ ያንጓጥጣል። ምን እያለ? ይቺ ሴት ማን እንደሆነች ቢያውቅ ኖሮ እግሮቹን እንዳትነካ በከለከላት ነበረ ይላል። ራሱን ሰማይ የሚያደርስ፣ ሌሎችን የሚያንቋሽሽ ማንነት በተሞላ ሰው ፊት ራስህን እንዳትሰጥ። አንተ መውደቅ ያለብህ አቅጣጫ፣ የመውደቂያ አቅጣጫ፣ የመውደቂያ አድራሻ የኢየሱስ ክርስቶስ እግር ስር ነው። ክብር ለእግዚአብሔር ይሁን። አነሳታ የኔ ጌታ። ምን አለው ስምዖንን? ከገባሁበት ሰዓት ጀምሮ አንተ ለእግሬ ውሃ አላቀረብክልኝም፣ በጨርቅም እግሬን አላበስክልኝም። እሷ ግን ከገባች ሰዓት ጀምሮ በጸጉሯ እግሬን አበሰች፣ በእንባዋ አጠበችኝ። አንተ ይህን አላደረግክልኝም። ምን እያለ ነው ክርስቶስ? እኔ የምፈልገው ቆሞ አቃቂር የሚያወጣ ሰው ሳይሆን ዝቅ ብሎ እግሬ ስር የሚወድቅ ሰው ነው የምፈልገው እያለ እኮ ነው። ክብር ለስሙ ይሁን የኔ ጌታ፣ ሃሌሉያ። እኔ የምፈልገው በትህትና የሚወድቅልኝ ሰው ነው አለ ክርስቶስ። አንተ ሽቶ አላርከፈከፍክልኝም፣ እሷ ግን ይሄንን ውድ የሆነ የአልባስጥሮስ ሽቶ አፈሰሰችዋል ለመቃብሩ። ሃሌሉያ። ስለ እኔ ልትሞት የመጣኸው አንተ ነህ ብላ እናንተ እኮ ገብቷት እኮ ነው ወገኖች። ይኸው ሲገባህ እኮ ክርስቶስ እግር ስር እኮ ነው ኑሮ የሚሆነው። በቃ ኑሮ የሚሆነው በቃ እግሩ ስር ነው። Life በሙሉ አንተ ተፈልገህ የምትገኘው ኢየሱስ እግር ስር ነው። ማርታ ጉድ ጉድ ትላለች፣ ጓዳ ትገባለች፣ ወጥ ትሰራለች፣ ምንቸት አለ፣ ጥብስ አለ፣ ምን አለ፣ ወተት አለ፣ በዚህ ወጣ በዚህ ወረደ የምትል ሴት ናት። ጥሩ ነው አገልጋዮችን ማስተናገድ፣ ቤትን ከፍቶ ለእንግዳ ያለውን ማቅረብ በጣም መባረክ ነው። ነገር ግን የሚበልጠውን ነገር ማስቀደም፣ priority የሚያስፈልገውን ጉዳይ አስቀድሞ ማድረግ አስፈላጊ ነው። ማርያም የማይቀድሟትን የማይቀሟትን በጎ እድልን መረጠች አለ። ያ ማለት ጓዳ ውስጥ ሆና ከምትሰራው ይልቅ እግዚአብሔር ኢየሱስ የሚደሰተው እግሩ ስር በተቀመጠችው በማርያም ነው። እግሩ ስር፣ አድራሻ እግሩ ስር፣ ዙፋኑ ስር ወገኔ፣ ዙፋኑ ስር ተንፏቀቅ። እዛው ትንሣኤ ያለው እዛ ነው። የትም አትርመጥመጥ። ያንተ ድህነት ያለው የክርስቶስ ኢየሱስ እግር ስር ነው። በእንባህ እያበስከው እያጠብከው፣ በፀጉር እያበስከው፣ የከበረውን ነገር በፊቱ እያፈሰስክ መጣል ራስን። ከዛ ስትነሳ ወዳጄ ይሄ ዓለም አይቋቋምህም፣ አንተን አይቋቋምህም። ይሄ ክፉ ዓለም አለ መጽሐፍ፣ ክፉ ዓለም ነው። ይሄ ክፉ ዓለም አይቋቋምህም። አንተ ውስጥ ያለውን ደግነት ይሄ ንፉግ ዓለም አይቋቋመውም። አንተ ውስጥ ያለው እውነት የዚህን የክፉ ዓለም ሐሰት ያንተን እውነት ሊቋቋመው አይችልም። አንድ ብቻህን ሆነህ የብዙ ሰዎችን ሐሰት ትንዳለህ። ክብር ለእግዚአብሔር ይሁን። አንተ ውስጥ ያለው ቅድስና በዚህ ክፉ ዓለም ያለውን ጽድቅ ያንኮታኩተዋል። በዚህ ዓለም ያለውን እርኩሰት ያንኮታኩተዋል። አንተ ውስጥ ያለው ጽድቅ ማንን ስትቀበል? ክርስቶስን። እግሩ ስር ራስህን ጥለህ ተነስ ይልህና በክብር ካስነሳ በኋላ ሃሌሉያ። እንዴ ትላንትና የምናውቀው ከላይ እንዴ ሚያጨስ የነበረው እኮ ነው። እንዴ ይሄ ዳንስ ቤት ይመላለስ የነበረው እንዴ! በቃ ሰው ይገረማል። በጣም በጣም ነው የሚገረመው። ኢየሱስ እንደዚህ አድርጎ ነው የሚለውጥ። ሰዎች መነጋገሪያ መጀመሪያ አይጠሩህም፣ ዝም በል ነው የሚሉህ። እንደውም ዝም በል አንተ መምህሩን አታድክመው፣ መምህሩን አታድክመው፣ ዝም በይ። በአንተ አፍ የሚጠራ አይደለም፣ በአንቺ አፍ የሚጠራ አይደለም። በርጠሜዎስ እኮ የዳዊት ልጅ ማረኝ እያለ አይኑን እንዲፈውሰው ሲሮጥ ዝም በል ዝም በል ዝም በል ዝም በል የሚለው ብዙ ነበር። ኢየሱስ ከብዙ ግርግር ውስጥ የበርጠሜዎስን ጩኸት ሰማ። ሰማና ና ወደዚህ አለው። አይገርማችሁ? ሃሌሉያ። እውር ና ወደዚህ ይባላል እንዴ? እስቲ በደንብ አስተውላችሁ ስሙ። አንድ አይኑ የታወረ ሰው ና ወደዚህ ይባላል? እንዴት ነው የሚመጣው እዛ ግርግር መሃል? የኢየሱስ ድምፅ እውራንንም ሳይበራላቸው የሚመራ ድምፅ ነው። ይጠራዋል፣ ወደ ራሱ ወደ ራሱ ይጠራዋል። ያ ሰውዬ ቀጥ ብሎ ነው የመጣው። አይገርማችሁ? በእርግጥ እነዚህ አይናቸው ሲታወር ሰዎች የጆሮአቸው እንትን ይጨምራል ይባላል። በጣም የመስማትና ነገሮችን የማገናዘብ ነገር አላቸው ይባላል። እዚህ ጋር የተለየ ነው። መለኮታዊ ጥሪ ነው። ና ሲለው ከነበትሩ ከነድሪቱ ይመጣል። መጣ። ኢየሱስ ፈወሰው። ምን ላደርግልህ ትወዳለህ? እንዳይ አለ። እንዳይ በቃ ማየት ነው የምፈልገው። አንድ ነገር ልንገራችሁ። ምን ትፈልጋላችሁ ካላችሁ እግዚአብሔር ማየት እፈልጋለሁ በሉ። እሺ፣ የምታዩ ሰዎች ራሱ አይናችሁ ይሄ የስጋ አይናችሁ ያልታወረ ማየት እፈልጋለሁ ነው የሚባለው። ፎቅ፣ መኪና ምናምን በዚህ ወጥቶ ንብረት፣ ሀብት፣ ብልጥግና፣ ጥበብ ምናምን የለም የለም። አንተን ማየት ነው የምፈልገው። የእግዚአብሔርን ክብር ማየት ነው የምፈልገው እኔ በቃ። ዝም በል ያሉት ከተፈወሰ በኋላ እያቆላመጡ መጥራት ጀመሩ። በቃ በርጤ የሚሉት አይመስላችሁ? በርጥዬ ና ካለው በኋላ ይጠራሃል፣ መምህሩ ይጠራሃል፣ ና ና ና ና ነው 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 የሚሉት። በቃ አንተ ከክርስቶስን ካገኘኸው በኋላ ክርስቶስ ሲለውጥ ወዳጅ ነው በቃ የሚሆነው። ራስህን ቀድመህ ጣል። ሰው ፊት አይደለም፣ ኢየሱስ ፊት ራስህን ጣለው። በቃ ይሄ ነው ጥበብ ማለት ወገኖቼ። ከዛ ትነሳለህ በክብር። ሃሌሉያ። በኢየሱስ እግር ስር ጣሏቸው፣ ጣሏቸው። ራስን መጣል በእግዚአብሔር ፊት። ምንድን ነው የሚለው ሐዋርያው ቅዱስ ጴጥሮስ? የመጨረሻ ጥቅሳችን ሊሆን ይችላል ይሄ። ቅዱስ ጴጥሮስ ምንድን ነው የሚለው? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ጣሉት። አንደኛ ጴጥሮስ ምዕራፍ 5 ላይ ያለውን ቃል ላንብብላችሁ። እንግዲህ በጊዜው ከፍ እንዲያደርጋችሁ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 6፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ